የወንድማችንን ሚስት እንደ ሚስት አድርጎ ይዞ ከርሞ ከርባታው ደግሞ ወንድማችን ተገጠር ከመዲና ሰርቶ ሲመጣ ሚስት አለኝ ብሎ ሰርቶ ሲመጣ እሷ የሌ ጋራ እየተጨማለቀች አገኛት ማለት ነው። ግን እሷ የደረሰባቸው ጊዜ እሷ አስገደለችው ማለት ነው።
እውነት ለመናገር እጅግ በጣም ያሳፍራል። ሰው በሰለጠነ ሀገር እየኖረ የሰለጠነ ሰው እያየ በሴት መገዳደል፣ እንደገና ደግሞ ሴትም ባሏን በውሽማ ማስገደል እጅግ በጣም አስነዋሪ አጸያፊ ስራ ነው። የሚገርማችሁ ይሄ ኋላ ቀር ድሮ የቀረ እኮ ነገር ነው። ከሀገራችን አልፎ ጭራሽ ሳውዲ አረቢያ ላይ በሰው ሀገር ይዛችሁ ሄዳችሁ ኖራችንም በአደባባይ እያወጣችሁ ያላችሁ ቆሻሻ ሴቶችና ወንዶች አላችሁ። እነዚህ ልጆች እንግዲህ ኢትዮጵያ ላይ አንድ ሀገር ናቸው። አንድ አካባቢ የአንድ ሰፈር ልጆች ናቸው። የወርጣዬ ልጆች ናቸው። ገዳይም ተገዳይም አስገዳይም ማለት ነው። አስባችሁታል እንግዲህ ውድ ጓደኞቼ እነዚህ ልጆች ባሏን በጩቤ ካስገደለች በኋላ ይዟት ጠፍቷል። እዚህም ደግሞ አባቷና ወንድሟ ወርጣዬ ማለት ነው አረም አርመው ሲመለሱ ገድለዋቸዋል ማለት ነው። የሞተው ልጅ ዘመዶች ገድለዋቸዋል። አስቡት እንግዲህ አንድ አካባቢ ናቸው፣ አንድ ሰፈር ናቸው። ልጃቸው በእንደዚህ አይነት ሁኔታ ተገድሎ ዝም ማለት አይችሉም። አባትየው ምንም አላደረገም። ነገር ግን ደግሞ አስቡት፣ በቃ ሳሉት በእናንተ አባትና ወንድም ምንም የሚያውቁት ነገር የለም። ገበሬዎች ናቸው እንግዲህ የዚች የልጅ ቤተሰቦች ማለት ነው። ነገር ግን ይሄ ነገር ሲሰማ ያው አባቷም ወንድሟም ተገድለዋል ማለት ነው በእሷ የተነሳ። ምን አይነት አጸያፊ ነገር ነው! እንደዚህ አይነት ነገር ከሀገራችን አልፎ ሳውዲ አረቢያ ላይ፣ ለዛውም ሳውዲ አረቢያ ላይ ሕጉን እየታወቀ በእንደዚህ አይነት ለዛውም በዚች በጥፍጥፍ ሴት ወንድ ይጋደላል። ሱብሃን አላህ፣ እጅግ በጣም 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 አስነዋሪ ነው። በዛ ላይ ስማችን የኢትዮጵያ ሴቶች ባለጌዎች ናቸው፣ ሸርሙጦች ናቸው፣ ባሎቻችንን ያባልጋሉ የሚሉት አረቦቹ ወደው አይደለም። አንዳንድ ቆሻሻ ሴቶች የሚገርማችሁ በጣም ነው ከአረቦቹ ጋር ለራሱ የሚችላሉት ማለት ነው። እንዴት እንደሚያደርጋቸው አትጠይቁኝ። እኔ በአይኔ አይቻለሁኝ። እና ውድ ጓደኞቼ እነዚህ ልጆች እስካሁን ድረስ አልተያዙም። ባሏን ካስገደለች በኋላ ይዟት ጠፍቷል ማለት ነው። መቼም ሳውዲ አረቢያ ላይ ሆኖ ከህግ የሚያመልጥ ሰው የለም። ለጊዜው ቢደበቁም ይገኛሉ። ሲገኙ ግን የእውነት የልጅቱን ምላስ ቆርጣችሁ ማለት ነው ለፖሊስ አሳልፋችሁ የምትሰጡት። አሁን ላይ በሰለጠነበት ጊዜ በሴት የሚገዳደል አለ እንዴ? አረ ወይኔ ሴቶች ምን አይነት ጉደኞች ናችሁ? እንደው ምን አይነት ጉደኞች ናችሁ? እስኪ ባል አስቀምጦ ውሽማ መያዝ ምን የሚሉት ነው? ሱብሃንአላህ፣ አታፍሩም እንዴ? እጅግ በጣም አስነዋሪ ነው። የእውነት ነው የምላችሁ። ሌሎቻችሁ ስማችሁ ጠፋ። በእነዚህ ምክንያት አሁን ሳውዲ አረቢያ ላይ ብዙ ሰዎች ከስራቸው እየተፈናቀሉ በቃ ብዙ ነገር ችግር ውስጥ የገቡ ሰዎች አሉ። በእንደዚህ አይነት ቆሻሻ ሴቶች፣ ቆሻሻ ወንዶች ማለት ነው። እንደገና ደግሞ ይሄ ልጁ ገና አንድ አመት ከምናምን ነው ከሄደ። አይገርምም? ኢትዮጵያ መጥቶ ከእንደገና በባህር ሄዶ ነው አሉ። አዞበት የለ መቼም አክለፍልፎት ነው ይሄ ይመጣብናል ብለን አናስብም ሲጀመር ማለት ነው። እና ለሟቹ አላህ ጀነተል ፍርዶስ ይወፍቀው። ብዙዎቻችሁ ደግሞ ለምን ጥሎ አይሄድም ነበረ አስባችሁታል? እስኪ በራሳችሁ ፍረዱ። እንግዲህ ሚስቴ ናት ብሎ አብረው ባይኖሩም ሚስቱ ናት። ነገር ግን ደግሞ እቤቱ ሲሄድ ኢጃዛ ሲሄድ የራሱ የሀገሩን ልጅ የሰፈሩን ልጅ አብራ ተኝታ ሲያገኛት እንግዲህ ለምን ጥሎ አይሄድም ምናምን በራሳችሁ አስቡት። ዞሮ ዞሮ ማለት ነው ወንድም ብትሆኑ ሴትም ብትሆኑ በራሳችሁ እስኪ አስባችሁታል። እና የማይመስል ነገር አታውሩ። ልጁ ደግሞ አልሞተም የምትሉ ሞቷል። እንግዲህ እንደነገርኳችሁ የወርጣዬ ልጅ ነው። ሁሉም የወርጣዬ ልጆች ናቸው። እኔ በምኗ ነው በዚች አሁን የተጋደሉት? በምኗ ነው? በዚች በጥፍጥፍ ሰው በሴት እንኳን ቢጣላ በሴት እንኳን ቢገዳደል ማለት ነው ጥሩ ነበር። በዚች በጥፍጥፍ ሰው ይጋደላል። ምድረ ሰገጤ የሀገራቸውን ነውር ይዘው ሄደው በዓለም አደባባይ እንደዚህ ኢትዮጵያን በመጥፎ ነገር እያስነሷት እያሰደቧት ያሉ አሉ። እንደዚህ ገጠሬዎች ማለት ነው። የድሮውን እንትን ይዘው አሁን ላይ እኮ ሰልጥኗል፣ ጊዜው ሰልጥኗል፣ generation ኑ ተቀይሯል። አሉ አንዳንዶች ከ generation ኑ ጋር የማይቀየሩ ማለት ነው። ከተማ ሲገቡ የሆነ ነገር ያላዩትን ነገር ሲያዩ የሆነ ሌላ ነገር ይመስላችኋል። ገባችሁ? አሁን እንግዲህ በእንደዚህ አይነት ሁኔታ የእውነት ነው የምላችሁ የሚገዳደል ሰው የለም። ድሮ ቀረ፣ በሴት መጣላት ድሮ ቀረ። እና ሁላችሁም ከነዚህ ልጆች ተማሩ። በተለይ ደግሞ በሰው ሀገር ላይ፣ በተለይ ደግሞ ሳውዲ አረቢያ ላይ። አሁን እንግዲህ እሱን ገድሎ እሱ በሰላም የሚኖር መስሎት ሊሆን ይችላል። እሷም በሰላም አትኖርም፣ እሱም በሰላም አይኖርም። እጅግ በጣም አጸያፊ አስነዋሪ፣ በሴት ተገዳደሉ፣ በሽርሙጥና ተገዳደሉ፣ ሴት ልጅ በሽርሙጥና ተገዳደሉ። እንደገና ደግሞ እዚህ ቤተሰብ አስባችሁታል። ቤተሰቦቿን እንግዲህ እንደሚባለው ወርጣይ ላይ አረም አርሞ ሲመለሱ አባትና ወንድሟ እንደተገደሉ ነው የሚወራው ማለት ነው። አስቡት እንግዲህ ምን አይነት ፈተና ውስጥ እንደገባች ማለት ነው ልጅቷ። አለማስገደልም ትችል ነበረ። አውቃ ነው ያደረገችው፣ አውቃ ነው ያስደረገችው። እንደዚህ ከማስደረጋችሁ በፊት የሚመጣባችሁን ችግር ማወቅ አለባችሁ።
ወላሂ እንዲያነሱበትም ስታወጪ ካልሰጠሽ
እዚህ ጋር ቤተሰቦቻችሁ አሉ፣ እዛ ጋር ደግሞ ሰው ሀገር ነው ያላችሁት።
ያው ይዤው እኮ ነው እያነሳሁ።
ገባችኋል? እና ውድ ጓደኞቼ ከነዚህ ልጆች ሁላችሁም ልትማሩ ይገባል። አሁን ላይ የኢትዮጵያ ወንዶችም ሆነ ሴቶችም፣ ወንዶቹ ሚስታቸውን አስቀምጠው ሴት ማሯሯጥ ነው። ሴቶቹ ደግሞ እንደው ከመቼ ወዲህ ነው ሴቶቹ እንደዚህ በባል ላይ ውሽማ መደረብ የተጀመረው?
በዚህ ቆርጠሽ እንዳትዪ እዚህ ጋር ባለው ቅጠል።
እሺ ወንዶችስ መቼም አንድ ጊዜ ልክስክስ ናቸው፣ መልከስከስ ነው ስራቸው።
በሱ አያምርም። በቃ ትሄዳለች።
ያው የታወቀ ነው የኢትዮጵያ ወንዶች ማለት ነው። ሚስታቸውን አስቀምጠው መሯሯጥ፣ ሴት ማሯሯጥ ይወዳሉ። ነገር ግን ሴቶች በሀገራችን ላይ እንኳን ቢሆን እሺ መቼም እንደው በሀገራችን ላይ ነውራችን በሀገራችን ላይ ይሁን እሺ፣ በሰው ሀገር ላይ እንደዚህ አይነት አጸያፊ ቆሻሻ ሸርሙጥና እጅግ በጣም ይከብዳል።
እሱ ለቡና መጎዝጎዣ ይሆናል ቁጭ። ኧረ እጅሽን ቀቢ ደግሞ ለምን
ውድ ጓደኞቼ ሁላችሁም ልትማሩበት ይገባል። ይሄንን ነገር ልትማሩበት ይገባል። ልጅቷ ኢቃማ አላት፣ የትም አትጠፋም፣ ትገኛለች። የትም አትሄድም።
እዛ ጋ ያለው ማዳበሪያ ሃይላንድ መያዣ እሱን ብቻ ይዘሽ ይልሻል።
ከሳውዲ አረቢያ ወጥታ አትሄድም በየትም በኩል ማለት ነው።
እዚህ ጉንዳን ይዝሻል፣ እዛ የለም ጉንዳን
ነገር ግን ውድ ጓደኞቼ እነዚህ ልጆች የሚመጣባቸውን ችግር አውቃችኋል ወይ?
እኮ እዛ ያሳይሻል።
በዛ ላይ የእሷ ቤተሰቦች ሁለቱ ተገደሉ፣ የእሱስ እዛው አካባቢ ናቸው። እንግዲህ ቀናቸውን ጠብቆ ደግሞ የተገዳይ ቤተሰብ ይደፏቸዋል ማለት ነው።
ከላይ ከላይ ነካኪ
ገባችሁ አይደለ? እንግዲህ የልጅ ምስኪን ነው እያሉ ነው። ምንም አያውቅም።
እሺ ያው እዚህ ጋር ይሄን አካል
በገዛ አልጋው ላይ የገዛ ሚስቱን የሀገሩ ልጅ ጓደኛው፣ የራሱ ጓደኛ የሰፈሩ ልጅ ይዟት ሲያገኝ በጣም በጣም ይናደዳል።